ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የኢትዮጵያ አየር ኃይል በአሁኑ ሰዓት በከፍተኛ የውስጥ መከፋፈልና ጥርጣሬ እንደነገሰበት ከቦታው የተገኘ መረጃ ያመላክታል። መነሻው ሰሞኑን ጠቅላይ ሚኒስትር አብይ አህመድ በተገኘበት 4 ቀናት የወሰደ የከፍተኛ የአየር ኃይል መኮንኖች ግምገማ መሰረት፣ በግምገማው የአየር ኃይሉ ዋና አዛዥ ጀነራል ይልማ መርዳሳን በአቅም ማነስና በከፍተኛ የሙስና ወንጀል በመገምገም በስተመጨረሻም አየር ኃይሉ ሌላ ሌፍትናንት ጀነራል በጀነራል ይልማ መርዳሳ እኩል ማዕረግ አየር ኃይሉ እንዲተዳደርና እንዲመራ መደረጉን ተከትሎ ነው ይላሉ። በአሁኑ ሰዓት አየር ኃይሉ በሁለት እኩል ስልጣን የተሰጣቸው ጀነራሎች እየተመራ ሲሆን በጀነራል ይልማ መርዳሳና በሌፍትናንት ጀነራል ሹማ አብደታም የቀድሞ የአየር ወለድና ኮማንዶ መሪ የነበሩ ናቸው። ይልማ መርዳሳ በግምገማው የቀረበለት ክስ የመጀመሪያው አየር ኃይሉን የታሰበለትን ግብና ብቃት ሊያስመዘግብ ያልቻለው በጀነራሉ አቅምና እውቀት ማነስ ነው የሚል ሲሆን፣ በሌላኛው ደግሞ በከፍተኛ የሙስና ወንጀል ነው። ጀነራሉ አየር ኃይሉን የግላቸው አድርገውታል። ባሻቸው ሰዓትና ጊዜ ሄሊኮፕተር በማስነሳት ወደ ፈለጉበት ቦታ ይሄዳሉ። ሌላው ይቅር ከቢሾፍቱ ደብረ ዘይት ወደ አዲስ አበባ ጭምር በመኪና መጓዝ ካቆሙ ብዙ ጊዜያትን አስቆጥረዋል። በሄሊኮፕተር ነው የሚመላለሱት በሚል ነው የተገመገሙት። ይሁን እንጂ ይህ የጀነራል ሹማ አብደታ አዲስ ሹመት ቅሬታ ውስጥ የከተታቸው ጀነራሉ በአየር ኃይሉ የሚሰሩ የእሳቸው የቅርብ ሰዎችንም ጭምር በማስከፋቱም በጀነራል ሹማ አብደታ ላይ ገና ከጅምሩ የተለያዩ የስም ማጥፋትና ሴራዎች እየተወራ እንደሆነ በዛሬው ዕለት ለሚዲያችን ለታይም ሚዲያ የደረሰ ዘገባ ያስረዳል። በተጨማሪም ጀነራል ይልማ መርዳሳም ከኢትዮጵያ አየር መንገድ የቦርድ ሰብሳቢነትም በሚቀጥሉት ቀናት ከስልጣናቸው እንደሚወርዱ የገለጸው ምንጩ፣ ይሁን እንጂ የአየር መንገድ ቦታ ለመተካት የግድ ለአብይ አህመድ ታማኝ የሆነ ሰው እስኪገኝ ድረስ በቦታው እንደሚቆዩ ነው ዘገባው የሚያስረዳው። የብልጽግና መንግስት የኢትዮጵያ አየር መንገድን አመራሮች በድብቅ ስብሰባ በአገሪቷ ከፍተኛ የዶላር እጥረት እንዳጋጠመና ዶላርን ከየት አምጡ በማለት ውጥረት ውስጥ እንደከተታቸው ከአየር መንገዱ የተገኘ መረጃ ያመላክታል። ይህ በእንዲህ እንዳለ በአሁኑ ሰዓት በአብይ አህመድ አሊና የአየር መንገዱ ቦርድ ሰብሳቢና የኢትዮጵያ አየር ኃይል ዋና አዛዥ ጀነራል ይልማ መርዳሳ መካከል ምክንያት ያልታወቀ መቃቃር እንደተፈጠረና አብይ አህመድ በአሁኑ ሰዓት ጀነራል ይልማ መርዳሳን ለንግግርም እንደዘጋው ነው የውስጥ ምንጮች የገለጹልን። አብይ አህመድ ራሱ በአካል በመገኘት በአየር መንገዱ የተመደቡ ከፍተኛ አመራሮች በዘራቸው በመለየት አገሪቷ በአሁኑ ሰዓት ከፍተኛ የዶላር እጥረት እንዳጋጠማትና ለዚህ ችግር መፍትሄ ማግኘት የሚችለው ቀዳሚው የኢትዮጵያ አየር መንገድ በመሆኑ ከየትም ገብታችሁ ዶላር እንድትሰበስቡ በማለት ቁጣ አዘል መምሪያ እንደሰጣቸው ነው ምንጮች የነገሩን። ስለሆነም ይላሉ ምንጮቻችን፣ ምናልባት አየር መንገዱ ለዚህ ችግር መፍቻ በቅርቡ በአየር ትኬት ላይ በተለይ ደግሞ የውጭ ሀገር የበረራ ትኬት ላይ ከፍተኛ ዋጋ እንደሚጨምርም ፍንጭ ማሳያ ነው ይላሉ። በተመሳሳይ አየር መንገዱ በአሁኑ ሰዓት በተለያዩ የመንገደኞች መጉላላትና የሻንጣዎች መጥፋት ተያይዞ እንደ ካሁን በፊቱ የኢትዮጵያ አየር መንገድ ተጠቃሚ መንገደኞች በተለይ ከውጭ ዓለሙ በጣም እንደቀነሰና ስሙ እየተበላሸ እንደሆነ ይታወቃል። እናም አሁን ላይ ዶላር ከየት አምጡ የሚለው የጠቅላይ ሚኒስትሩ ትዕዛዝ ይሳካል ወይ የሚለውን ጥያቄ በሂደት የምናየው ይሆናል ይላሉ ምንጮቻችን። ኢትዮጵያና ሶማሊያ በአዲሱ የሰላም አስከባሪ ተልእኮ ላይ በትብብር ለመስራት ተስማሙ ይላል የዛሬው የቢቢሲ ዜና። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን የኢትዮጵያ የውጭ ጉዳይ ሚኒስትር አስታወቀ። በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የሚመራ የአገሪቱ ከፍተኛ ልዑክ ወደ ሶማሊያ ታህሳስ 24 ቀን 2017 ዓ.ም ማቅናቱን ተከትሎ ነው አገራቱ በአውሶም ተልእኮ ለመተባበር ስምምነት ላይ ደርሰዋል የተባሉት። የውጭ ጉዳይ ሚኒስትሩ ነሐሴ 25 2017 ዓ.ም ያወጣው መግለጫ በደፈናው አገራቱ በተልእኮው ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች በመጪው ጥር በሚሰማራው የሶማሊያ ድጋፍና ማረጋጋት ተልእኮ አውሶም ውስጥ ስለመሳተፋቸው ያለው ነገር የለም። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታን ጠቅሶ ብሉምበርግ ባወጣው ዘገባ የመከላከያ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብለዋል። ሚኒስትር ዴኤታው በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸውንም ዘገባው አክለዋል። ሶማሊያ የኢትዮጵያን ወታደሮች በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። ኢትዮጵያ በነጻ አገርነት ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በአውሶም ተልዕኮ እንደማይሰማሩም የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አውሶም የአፍሪካ ህብረት የሶማሊያ ሽግግር ተልዕኮን አትሚስን እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ ይታወሳል። በውሳኔው መሰረት የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያን ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ አውሶም እንዲሰማሩ ፈቅደዋል። የኢትዮጵያና ሶማሊያን ውጥረት ያረገበውን የአንካራውን ስምምነት ተከትሎም የኢትዮጵያ ልዑካን ወደ ሶማሊያ ያቀኑት የሁለቱን ሀገራት ግንኙነት ለማጠናከር ያቀደ እንደሆነ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኤክስ ገጻቸው አስፍረዋል። የሁለቱ ሀገራት ባለስልጣናት ያደረጉት ውይይት ገንቢ እንደነበር ገልጸው በሶማሊያና በቀጣናው ሰላምና መረጋጋት እንዲሰፍን ለመስራት ያላቸውን ቁርጠኝነት የተገለጸበት ነበር ብለዋል። ከዚህ ጋር በተያያዘ ሶማሊያና ኢትዮጵያ ያላቸውን ውዝግብ መፍታታቸውን የሶማሊያ የውጭ ጉዳይ ሚኒስትር አህመድ አህመድ ሞዓሊም ፊቂ መግለጻቸውን ቢቢሲ ሶማሌ ዘግበዋል። ሚኒስትሩ በነጻ አገርነት ካወጀችው ሶማሌላንድ ጋር በተገባ የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ተፈጥሮ የነበረውን ውዝግብ ተቋጭተዋል ማለታቸውን የሶማሌ ብሔራዊ የቴሌቪዥን ጣቢያ መዘገቡን ቢቢሲ ሶማሌ አስነብበዋል። ሚኒስቴር መስሪያ ቤታቸው ባለፈው ዓመት ያስገኘውን ዲፕሎማሲያዊ ስኬት አስመልክቶም በሰጡት ጋዜጣዊ መግለጫ ይህ ውጥረት መቋጫ ያገኘው በሶማሊያ ብልሃትና ጽናት ነው ብለዋል። አለመግባባቱ ተፈቷል። አለመግባባቱ የተፈታው ጥያቄያችንን ወይም መርሆቻችንን ወደ ጎን በማድረግና ገሸሽ በማድረግ ሳይሆን የሶማሊያ ጥያቄ ቀርቦ ተቀባይነት ካገኘ በኋላ ነው ብለዋል። ሚኒስትሩ የአንድን ሀገር መሬት ወይም ባህር የፈለግነው እኛ አይደለንም ቢሉም ውዝግቡን በውይይት መፍታት የበሰለ አካሄድ ነው ብለዋል። የባህር በር ውይይቶችን በተመለከተ ከኢትዮጵያ ጋር ውይይት መደረግ የለበትም የሚሉ አካላት እንዳሉ ጠቅሰው ይህንን አጣጥለውታል። በዲፕሎማሲ አይሆንም የሚባል ነገር የለም ብለዋል። የውጭ ጉዳይ ሚኒስትሩ ሶማሊያ ያቀረበችው ጥያቄ ተቀባይነት ስላገኘ ውዝግቡ እልባት ማግኘቱን በጠቀሱበት በዚህ ንግግራቸው ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት ሰርዛ እንደሆነ ያሉት ነገር የለም። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት በተመለከተ እስካሁን ያለችው ነገር የለም። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርኩ ፕሬዚዳንት አቀራራቢነት አንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነበር። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዚዳንት ሐሰን ሼክ ሙሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልእኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር በር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል። በምርጫ አሸንፎ ስልጣን የያዘውን ነጻነቷን ያወጀችውን የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዚዳንት ሐሰን ሼክ ሙሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት ሶማሌላንድ ሌላ ሀገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነም ከዚህ ቀደም ማስታወቁ ይታወሳል። አዲሱ የሶማሌላንድ ፕሬዚዳንት አብዱራህማን ሙሐመድ አብዱላሂ ዋዳኒ ፓርቲ ቃል አቀባይ ሙሐመድ ፋራህ አብዲ የፈረሙት ሁለቱ ሀገራት ናቸው፣ እኛ ሶማሌላንድ ነን። ሁለቱ ወንድማማቾች አገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛን የሚመለከት አይደለም ሲሉ መናገራቸው ቢቢሲ ሶማሌ ዘግበዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታን በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ መሆኑን ይታወሳል። ይህን ተከትሎ የሶማሊያ መከላከያ ሚኒስትር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልእኮ ውጪ መሆኑን በይፋ አስታውቀው ነበር። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮቿን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። በአሁኑ ጊዜ ቆይታው ለተጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮቻቸውን ማውጣታቸውን የሚታወስ ሲሆን ለቀጣይ ተልእኮ አውሶም የሚሰማሩ ወታደሮች ከየትኛው አገር እንደሚሆኑ የመምረጥ ኃላፊነቱ የሶማሌ ይሆናል።
የቢቢሲ ዘገባን ይህን ይበል እንጂ በአንጻሩ በለንደን ኦክስፎርድ ዩኒቨርሲቲ የምስራቅ አፍሪካ የፖለቲካ ተመራማሪ የሆኑት ፕሮፌሰር አንዲ ጃክስማን ደግሞ የለም፣ ከሶማሌላንድ የውስጥ አዋቂ ምንጮች እንደሰማሁት ከሆነ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የወደብ ስምምነት ሙሉ በሙሉ መሰረዟንና ይህ መረጃ ደግሞ ለአሜሪካ መንግስትና ለቱርኩ ፕሬዚዳንት እንዲሁም ለአፍሪካ ህብረት በሚስጥር ደብዳቤ ማሳወቋን ተከትለው ነው አሁን ላይ የሶማሊያ መንግስት ከመቼውም ጊዜ በላይ የተለሳለሰ አቋም የያዘው ይላሉ። ትላንት ዕለት ኢትዮጵያ የላከቻቸው ባለስልጣናትም ሞቃዲሾ ሲደርሱ ለሶማሊያ መንግስት አቻዎቻቸውና መንግስት በቃላት ሁሉ የስምምነቱ አፍርሰነዋል ብለው እንደነገሯቸው የውስጥ አዋቂ ምንጮች ይናገራሉ። የብልጽግና መንግስት ከሶማሊያ ጋር የገባበት እሰጥ አገባ በዓለም ዲፕሎማሲ ላይ በዜሮ እንደሚያስወጣው የተረዳ ይመስላል። በተለይ ደግሞ የሶማሊያ ባለውለታ የነበረው የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት ምስጋና ይቅርና በቅጡ በክብር ሳይሆን እንደ ተራ ሽፍታ ከሀገሪቱ ለቆ ይውጣ መባሉም ለእነ አብይ አህመድ የእግር እሳት ሆኗል። በተመሳሳይ ሶማሊያ ከግብፅና ከኤርትራ ጋር መምከርዋን ለብልጽግና እንቅልፍ የነሳው ጉዳይ ሆኗል። እናም የፕሮፌሰሩ ሰማሁት ያሉትን መረጃም አሳማኝነቱ የጎላ ያደርገዋል። ኢትዮጵያውያንም እልል በሉ ወደብ አገኘን እንደተባሉት ሁሉ አሁን ደግሞ የለም ቀረ ሊባሉ ነው። ነገር ግን ኢትዮጵያውያንም ለምደውታል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።